ዋስተራየ ገሃደ ዋስተራየ
እንዳልነው ቅድም ከንግድ ውጭ ባለንበት ሙያም የሚገጥሙን ብዙ ፈተናዎች አሉ ከክርስትና ኑሮ ጋር። ግን በንግዱ ደግሞ እንደገና አሁን ይሄንን ሁሉ አሁን የጠቀሱልን ስፍራውም ተገቢ ቢሆን፣ በሕግም አንጻር ብንሰራ፣ የምንነግደው ነገርም የተፈቀደ ቢሆን፣ እነዚህን ሁሉ አሟልተን ንግድ ውስጥ አነጋገዱ ደግሞ ያንን ቁስ ወይም አገልግሎት የምንነግድበት መንገድ ደግሞ በሆነ መልክ ፈተናዎች ውስጥ የሚከተን ነገር አለ።
ቅድምም በመግቢያ እንዳልኩት ያው ንግድ በጣም risk ያለበት ስራ ነው። ያላሰብነው ትርፍ ሊያስገኝልን እንደሚችል ደግሞ ያላሰብነው ኪሳራ ላይም ሊጥለን ይችላል እና አንዳንድ ጊዜ በዚህ አስተሳሰብ ውስጥ ሆነን ስለምንሰራ ደግሞ ንግድ አንዱ ለየት የሚያደርገው ነገር ከኛ ቁጥጥር ውጭ የሆኑ ብዙ ነገሮች ሊኖሩ ይችላሉ። ቅድም እንዳልነው አሁን አብሶ በዓለም ላይ ያለው የገበያ ትስስር በጣም ከፍተኛ ስለሆነ በአንዱ አገር ላይ የሚከሰት የሆነ ነገር እዚህ ባሉ በንግድ በተሰማሩ ወንድሞቻችን እህቶቻችን ላይ ተጽዕኖ ሊያመጣ ይችላል። ወይም ያላሰቡት እድል ይዞላቸው ሊመጣ ይችላል። ወይም ያላሰቡት ኪሳራ ውስጥ ሊጥላቸው ይችላል። አሁን እንደኛ ሀገር ባሉ ሀገራት ንግዱ የሚመራበት ስርዓት መንግስት በራሱ ፈቅዶ ንግዱ የሚመራበት ስርዓት የነፃ ገበያ ስርዓት የሚለው በራሱ አሁን ነገሮችን የምናይበትን መንገድ በጥንቃቄ እንድናይ ማድረግ ይኖርበታል። ይሄ የነፃ ገበያው ስርዓት ማለት ነው። እና የነፃ ገበያ ስርዓት ስለሆነ ሀገሪቷ የምትመራበት ያ የነፃ ገበያ ስርዓትን የሚከተል የንግድ system ውስጥ ያለ ነጋዴ ሸቀጡን በሚፈልገው ዋጋ ያዋጣኛል በሚለው ዋጋ የመሸጥ መብት አለው ማለት ነው። ያዋጣል አያዋጣም፣ ያስኬዳል አያስኬድም፣ እኔ የዛ ባለሙያ ስላልሆንኩ ይህንን ለባለሙያዎቹ ነው የምተወው። ግን ምንጊዜም ከክርስትና አንጻር ካየነው ደግሞ ክርስትና ለሌላ መስዋዕት የመሆን ሃይማኖት ነው። እኔ ጥቅሜን ላንቺ አሳልፌ ከሰጠው ራሴን አሳልፌ መስጠት ነው። ስለዚህ የገበያው ስርዓት እንደፈለግኩ እንዳተርፍ 100% እንዳተርፍ 200% እንዳተርፍ እንደፈለግኩ ልቅ ቢተወኝ እንኳን እኔ ግን ከልቤ ውስጥ የወንድሜን ፍቅር ማጥፋት የለብኝም። ስለዚህ በነፃ ገበያ ስርዓት ውስጥ ምን አይነት ትርፍ ማትረፍ አለብኝ፣ ምን ያህል ትርፍ ማትረፍ አለብኝ የሚለው ለእያንዳንዱ ነጋዴ ሕሊና የተተወ ነው ማለት ነው። ለእያንዳንዱ ነጋዴ ሕሊና መተው ደግሞ የጥፋተኝነትን ስሜት ይጨምረዋል ወይም ደግሞ የንጽህናን ስሜት ይጨምረዋል። እንደ ነጋዴው ውሳኔ ማለት ነው። ለኔ ሕሊና ሲተው በመጽሐፍ ቅዱስ ሁሉም ሕግጋት በጣም ጠቃሚ፣ በጣም አስደናቂ፣ በጣም ወርቃማ ቢሆኑም ደግሞ በጣም ወርቃማ የምንላት ሕግ አለች በመጽሐፍ ቅዱስ። በራስ ላይ ሊደረግ የማትፈልገውም በሌላው ላይ አታድርግ፣ ወይም በተቃራኒው ላንተ ሊደረግልህ የምትፈልገው ለሌላው አድርግ። ስለዚህ እኔ የነፃ ገበያ ስርዓት ተፈቅዶልኛል፣ የፈለግኩትን ባተርፍ ጠያቂ የለኝም ስል ሕግ ባይጠይቀኝ ሕሊናዬ ሊጠይቀኝ ይገባል። ይህ ሲሆን ባልንጀራህን እንደ ራስህ ውደድ የሚለው ሕግ ይፈጸማል። ይኸው ይህች ናት እኮ ጌታችን ሁለት ናቸው ሕግጋቱ ነው ያለው። በቃ በሁለቱ ሁሉ ሕግ ተፈጽመዋል። ሁለት ናቸው ሕግጋቱ። አንደኛው አምላክ እግዚአብሔርን በፍጹም ልብ በፍጹም ሐሳብህ ውደድ አይደለም። ሁለተኛው ያላት ምንድን ነው? ባልንጀራህን እንደ ራስህ ውደድ። እንደ ራስህ የምትለው እኮ የምታመለክተው ነገር አለ። እንደውም ጌታችን ይህንንም እንደ ራስህ ውደድ የሚለውንም ደግሞ ከፍ አድርጎታል እኮ። ሌላ ቦታ ላይ ደግሞ እኔ እንደወደድኋችሁ እርስ በርስ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ አለ። እንደገና ይችን ባልንጀራህን እንደ ራስህ ውደድ የምትለዋን ትእዛዝ ወደ ሌላ ፍጹምነት ደግሞ ወሰዳት። ባልንጀራህን እንደ ራስህ ውደድ በምትለዋ እንኳን ብንነሳ ባልንጀራን እንደ ራስ መውደድ ማለት በእኔ ላይ ሊደረግብኝ የማልፈልገው በዛ በባልንጀራዬ ላይ አለማድረግ ነው። ለእኔ ሊደረግልኝ የምፈልገው ለሌላው ማድረግ ነው። ስለዚህ ገና ለገና የገበያው ስርዓት ያለው ሕግ ይፈቅድልኛል ብሎ ክርስቲያን እንደፈለገ አይሆንም። ሕሊና አለው፣ እግዚአብሔርን ያስባል። ይሄ የምሰራውን ነገር እግዚአብሔር ያያል ብሎ ክርስቲያን ከማንም በፊት እግዚአብሔር ያያል ብሎ ነው መጀመር ያለበት። ከዛ አንጻር ስናየው ትርፍም እንደው የተሻለ የተለየ እድል መጥቷል ከተባለ ነገ ደግሞ risk ደግሞ ይኖረኛል ብሎ ያሰበ ሰው የተወሰነ ነገር ጨምሮ ሊሸጥ ይችላል። ያንን risk ኡን calculate አድርጎ ማለት ነው። ከዛ ውጭ ግን ይሄን እድል መቼም አላገኘውም፣ ስለዚህ በዚህ አጋጣሚ የተቻለኝን ያህል ትርፍ ማግበስበስ አለብኝ ብሎ መሄድ ከክርስቲያን የሚጠበቅ አይደለም። እንደ ክርስትና ካሰብን ደግሞ ወንድምን ያለመውደድ ምልክት ነው። እድል ተፈጥሮልኛል ብሎ መበዝበዝ ወንድምን ያለመውደድ ምልክት ነው። በተለያየ የሻይ ጉርሻ እንዲህ የመሳሰሉ ኮሚሽን ምን እያልን የተለያየ ስያሜ ብንሰጠውም መጽሐፍ ቅዱስ በሁለት መጥሪያ ነው የሚያውቀው። አንደኛ መማለጃ ይለዋል፣ ሁለተኛ ጉቦ ይለዋል። በቃ በግልጽ ነው የሚያስቀምጠው። ብዙሃኑ የተቀበለው ነገር ሁሉ ልክ ነው ማለት አይደለም። ወይም ብዙሃኑ የሚኖሩበት የሚያልፉበት መንገድ ሁሉ ልክ ነው ማለት አይደለም። እንደውም ብዙሃኑ የሚሄዱበትን ነገር መጠንቀቅ ከአንድ ክርስቲያን የሚጠበቅ ነው። ክርስቶስ እዚህ ማቴዎስ 7 ላይ ወደ ጥፋት የሚወስደው መንገድ ሰፊ ነው፣ በዛ ላይ የሚሄዱ ብዙዎች ናቸው ይላል። ወደ ሕይወት ደግሞ የምትወስደዋ መንገድ በጣም ጠባብ ናት፣ በጣም ቀጭን ናት፣ በሯም በጣም ጠባብ ነው። በዛች ላይ ደግሞ የሚሄዱ በጣም ጥቂቶች ናቸው ይላል። እና እኛ ብዙሃኑ መከተል አይደለም ክርስቲያን በሕይወቱ ሲኖር የሚከተለው አንድና አንድን ብቻ ነው። ከፊቱ እየሄደ ያሳየን፣ ከፊታችን እየሄደ ያሳየን አንድ ለሁላችን ምሳሌ የሆነን አለ። እሱን ነው የምንከተለው። ይህንን እንደውም ቅዱስ ጴጥሮስ እርሱን እንድትመስሉ ፍለጋውንም እንድትከተሉ ፍለጋውን ትቶላችሁ ሄዷል። እሱን እንድትመስሉ እንድትከተሉትም ፍለጋውን ትቶላችሁ ሄዷል፣ ምሳሌ ሆኗችሁ ሄዷል ይለናል። ማን? ጌታችንን ነው። ክርስቲያን የሚከተለው የሚመስለው ክርስቶስን ነው። የሚከተለው ክርስቶስን ነው። ብዙሃኑ ወደሚሄዱበት ወደ ቀኝና ወደ ግራ አናማትርም። እኛ በፊታችን ያለውን ብቻ ነው የምናየው። በፊታችን የሚሄደውን ብቻ ነው የምናየው። እንግዲህ እያንዳንዳቸውን ለማየት ስንሞክር ጥራት የጎደለውን ነገር ጥራት ያለው አስመስሎ መሸጥ ኃጢአት፣ ይሄ ማጭበርበር ማታለል እንደሆነ ከላይ ገልጨዋለሁ። እንደገና ያንን ደግሞ ለማሳመን ዋጋ ለመጨመር ስንል ትርፋችንን ከፍ ለማድረግ ስንል ባላመጣነው ዋጋ በዚህ ነው ያመጣሁት ብለን ያንን ለማሳመን የምንምልበት ጊዜ አለ። ሁለተኛ ደግሞ እንዳልሽው ቅድም ጥራቱ ዝቅተኛ የሆነውን የተሻለ ጥራት ያለው ነው ይሄ የመጨረሻው quality ነው ብለን ደግሞ ለማሳመን አሁንም መሐላ ውስጥ እስከ መግባት እንችላለን። ይሄም ኃጢአት ነው። በብሉይ በሐሰት አትማሉ ነው ያለው። እንግዲህ የአምላክህን ስም በከንቱ አትጥራ፣ እንዲሁም ደግሞ የሐሰት መሐላ ተከልክሏል በብሉይ ኪዳን በሐሰት መማል። ጌታችን በሐዲስ ኪዳን ግን ከዚህ በተለየ ነው የተናገረው ስለ መሐላ። በሐዲስ ኪዳን ጌታችን ፈጽማችሁ አትማሉ ነው ያለ። ፈጽማችሁ አትማሉ በቃ በእውነትም ቢሆን በውሸት አትማል፣ ነገር ግን ለቀደሙት በኦሪት በብሉይ ለነበሩት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። በውሸት አትማል ነው የብሉዩ ትእዛዝ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ አይሆንም የእግዚአብሔር ዙፋን ነው። በምድር አይሆንም የእግሩ መረገጫ ናት። በኢየሩሳሌም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል። አንዲቱን የራስህን ጠጉር ነጭ ወይ ጥቁር ማድረግ አይቻልህም። ነገር ግን ቃላችሁ አዎን ከሆነ አዎን ይሁን፣ አይደለም ከሆነ አይደለም ይሁን። ከእነዚህ የወጣ ከክፉ ነው ነው የሚለው። ከእነዚህ የወጣ ከክፉ ነው። ይህን ማቴዎስ 5 ይሄ በተራራው ስብከት ላይ ነው ጌታችን ያስተማረው። ከነዚህ የወጣ ከክፉ ነው ማለት ከዲያብሎስ ነው።
በእኛ ሀገር አንዱ የሚያሳዝነው ነገር ይሄ ነው። የአንድ ሰው ታማኝነት የሚጨምረው፣ የአንድ ሰው ታማኝነቱ ተቀባይነት እያገኘ የሚሄደው በመሐላው ብዛት ነው። ግን አንድ ሰው መሐላ መማሉ እውነተኛነቱን አያረጋግጥም። እንደውም እውነተኛ ሰው መሐላ አያበዛም። በቃ ይሄ ነው ብሎ ይናገራል። ከተቀበልሽው ትቀበይዋለሽ፣ ካልተቀበልሽው ውሳኔው ያንቺ ነው። በሀገራችን በተረት የማይተማመን ባልንጀራ በየወንዙ ይማማላል ይባላል። እና የመሐላ ብዛት እንደውም እዛ መካከል ያልተገለጠች ሐሰት እንዳለች ምልክት ነው። በንግድ ውስጥ ከሚሰሩ ትልቅ ኃጢአቶች አንዱ መሐላ ነው። መሐላ ነው። እሱን መለወጥ አለብን። አቀራረባችንን በማስተካከል የተሻለ ነገር ይዘን በመቅረብ የተሻለ እኛም አሳማኝ የሆኑ አቀራረቦችን በመጠቀም በዛ ነው መተካት ያለብን እንጂ መሐላችን ሩቅ አይወስደንም። ምለን ሸጠንም እኮ ነገ ሰው ምለን እንደሸጥንለት ሆኖ ሳያገኘው ቢቀር የገዛውን ዕቃ በእቃው ብቻ ከእቃው በላይ በእኛ ነው የሚያዝነው። ትንሽ እየቆየም ደግሞ ምናልባት ይሄ አካሄድ በክርስትና አስተምህሮ ተቀባይነት ያለው እስኪመስለው ድረስ ያ ሰው ሕሊናው ሊጠራጠር ይችላል። ይሄ ሁሉ ስላለ ቃላችን አዎን ከሆነ አዎን፣ አይደለም ከሆነ አይደለም። ቅድምም እንዳልሽው ይሄ ካልሆነ አሁን እንዲህ ካላልኩ እኮ ከገበያ እወጣለሁ ብሎ ሊያስብ ይችላል። ግን አይደለም። የእውነት ጥራት ያለው ዕቃ ሰጥተው እውነት ተናግረው በንግዱ ዓለም ብዙ ዓመት የቆዩ ብዙ በንግድ ዓለም የኖሩ ሰዎች እናውቃለን። የለመድነውን ነገር ላለመልቀቅ የሚነገረንን ነገር እንደ ዘበት መቁጠር ወይም የሚነግሩንን ሰዎች እንደ አላዋቂ መቁጠር ከስህተት አያድነንም። ካለው የቢሮክራሲ ችግር ጊዜያችን እንዳያልቅብን ወይም የመጣው ነገር በቀላሉ እንዲያልፍልን ከባድ ነገር የተወሳሰበ ነገር ጊዜያችንን የሚወስድ ነገር ውስጥ ላለመግባት ብለን ደግሞ ቅድም ያልሽው የምንሰጣቸው የሻይ ብለን የምንሰጠው ይሄ መማለጃው ጉቦ በቃ በግልጹ ስንናገር ይሄ አሁንም ከባድ ኃጢአት ከባድ በደል ነው። ይሄ በመጽሐፍ ቅዱስ በተለያዩ ቦታ ተመዝግቧል። ጉቦ መስጠትም መቀበልም በእግዚአብሔር ዘንድ አጸያፊ ነው። ለምንድን ነው ጉቦ የምንሰጠው? እንግዲህ ጉቦ በጣም ከባድ ኃጢአት ነው፣ አጸያፊ ኃጢአት ነው። እንደው በመጽሐፍ ቅዱስ ከተነገሩ የተወሰኑ ቃላትን ባነሳልሽ በዚህ በመጽሐፈ ኢዮብ ምዕራፍ 34 ቁጥር 15 ላይ የዝንጉዎች ጉባኤ ሁሉ ለጥፋት ይሆናል፣ የጉቦ ተቀባዮችንም ድንኳን እሳት ትበላዋለች ይላል። ጉቦ ተቀብሎ የሚበላ ሰው በቤቱ ላይ እሳት እንደመለኮስ ነው። ለራሱ ዛሬ ጉቦ እየተቀበለ የሚበላው ገንዘብ የሚበላው እህል ጤና አይሆነውም። ትዳር ቢኖረው ትዳሩ ጤናማ አይሆንም። ሚስቱ ጤናማ አትሆንም። ልጆቹ ከሰው ላብ ተነጥቆ በሰው እንባ፣ በሰው ላብ፣ በሰው ደም የሚያሳድጋቸው ልጆቹ ነገ ለራሱ ጠላቶች ነው የሚሆኑበት። ሰው የሚበላውን ነው የሚለውን በሌላ እይታ ስናየው እውነት አለው። ዛሬ በልጆቹ የሚማረር ሰው ልጆቼ ተበላሹብኝ፣ ልጆቼ እንዲሆኑብኝ፣ ልጆቼ ለራሴ ጠላት ሆኑኝ ብሎ የሚለው ሰው ምን አብልቶ ነው ያሳደጋቸው ልጆቹ? እንዴ የሰው ላብ የሰው እንባ ነጥቆ አብልቶ ምን አይነት ልጆች እንዲሆኑለት ነው የሚጠብቀው? ንስሐ መግባት ያስፈልጋል። ይሄ ከባድ በዛሬ ጊዜ ጉቦ መቀበል እንደ ብልጠት፣ እንደ ዘመናዊነት ጉቦ መቀበል እንደ ዘመናዊነት፣ እንደውም ያልበላ ሲሻር ይቆጨዋል፣ ሲሾም ያልበላ ሲሻር ይቆጨዋል በሚል የሞኝ ዘይቤ ይሄ በጣም ከባድ ነገር ነው። ለዚህ ደግሞ እያንዳንዳችን ድርሻ አለ። አሁን ባለንበት በይበልጥ በሀገራችን በዚህ ደረጃ ላለው ንቅዘት እኔ የለሁበትም፣ እኔ ከደሙ ንጹህ ነኝ የሚል የለም። እያንዳንዳችን በመቀበል ባይሆን በመስጠት፣ በመስጠት ባይሆን ደግሞ ይሄንን የሚያደርጉ ሰዎች ልክ እንዳልሆኑ ባለመናገር፣ በዝምታ በማለፍ፣ ስራቸውን አይቶ እንዳላየ ዝም በማለት፣ ተባባሪዎች ነን። በመጽሐፍ ቅዱስ በጣም ብዙዎች ቦታ እንደው እዚህ ትንቢተ ሚክያስ ላይ ሚክያስ አለቆቿ በጉቦ ይፈርዳሉ ይላል። እንግዲህ እኔ ጉቦ ተቀባዩን እንተወው ብያለሁ። ጉቦ የሚሰጠው ሰው ለምንድን ነው የሚሰጠው? ወይ ፍርድ እንዲዛባለት ነው፣ ለሱ የማይገባው ነገር ለሱ እንዲሆንለት፣ ለወንድሙ የሚገባው ነገር ለወንድሙ እንዳይሰጥ፣ የሆነች ነገር ለማዛባት ነው ያንን ነገር የሚያደርገው። ወይ ደግሞ ለመንግስትም ይሁን ለምን መክፈል የሚገባውን ነገር ላለመክፈል ይሆናል ያንን የሚያደርገው። ወይ ጥራቱ ያልተጠበቀ ነገር ጥራት ያለው ነው ተብሎ የማታለያ ሰርተፊኬት እንዲሰጠው። በየትኛውም መንገድ ብትሄጂ የሚሰጠውም ሰው የሆነ ነገር ፈልጎ ነው የሚሰጠው። ጊዜ ላለመፍጀት እንደው ጊዜን እዛ ቢሮክራሲው ጊዜ ስለሚወስድብኝ ሊል ይችላል። የክርስቲያን ጠባይ አይደለም። ቀላል የኑሮን ቀላል መንገድ መምረጥ የክርስቲያን ጠባይ አይደለም። የክርስቲያን ትክክለኛው ጠባይ ቀጥተኛውን መንገድ መምረጥ ነው እንጂ ቀላሉን መንገድ መምረጥ አይደለም። ስለዚህ የሚሰጠውም ሰው ምክንያት አለው የምለው ለዚህ ነው። እንደውም ከሚቀበለው ይልቅ የሚሰጠው ላይ አጽንኦት ሰጥቼ የምናገረው ይሄንን ነው። ሕግን ጠብቆ ቢሰራ፣ የሚጠበቅበትን ኃላፊነት ቢወጣ፣ መያዝ ያለበትን ሰነዶች በአግባቡ ቢይዝ፣ ከዛ በኋላ የትኛውም ቢሮክራሲ ቢመጣ እስከ ጫፍ መሄድ ይችላል። አንዴ ሁለቴ challenge ሊያደርጉት ይችላሉ። እስከ ጫፉ የሚሄድ ሰው መሆኑ ከታወቀና በሕግና በሕግ እንደሚሰራ ከታወቀ ማንም አይደርስበትም። እና ሚክያስ ምንድን ነው የሚለው? አለቆቿ በጉቦ ይፈርዳሉ ይላል። ካህናቶቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ይሄንን ሁሉ በደል እየሰሩ እግዚአብሔር ከኛ ጋር በመካከላችን ስለሆነ ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ስለዚህ በእናንተ ምክንያት አለ ሚክያስ፣ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል አላቸው። አንዱ ኃጢአት ጉቦኝነት ነው፣ የፍርድ መጓደል ነው። በጉቦ የተነሳ በመማለጃ የተነሳ የነበረ የፍርድ መጓደል ነው። እግዚአብሔርማ እኛ መካከል ሲሆን በሁለት መንገድ ነው የሚገኘው። እኛ መካከል እግዚአብሔር አንድ ታዳጊያችን ሆኖ ነው የሚገኘው፣ የሚጠብቀን፣ የሚታደገን፣ የሚያድነን ሆኖ ነው የሚገኘው። ሁለተኛውስ ዳኛ ፈራጅ ሆኖ ነው የሚገኘው። ስለዚህ አዎ በመካከላችን አለ፣ ግን በምን አይነት ሁኔታ ነው አሁን እግዚአብሔር በመካከላችን የተገለጠው ካልን ፈራጅ ሆኖ ነው የተገለጠው። ስለዚህ ይሄም ጉርሻ የምንለው ነገር ከዚሁ የተለየ አይደለም። ጉርሻ የምንለው ነገር ለምንድን ነው የምሰጠው? ወደፊት አሁን አንዳንድ ጊዜ አይ ስራውን ከሰራልኝ በኋላ ነው የሰጠሁት ልንል እንችላለን። መጀመሪያ እንዲሰራልኝ ሳይሆን ከሰራልኝ በኋላ ነው የሰጠሁት ለማመስገን thank you ለማለት ነው የሰጠሁት። ለምንድን ነው thank you ማለት የፈለግኩት? ለነገ ለከነገ ወዲያ ወዳጅነት ለማፍራት ነው? አዎ አንዳንድ ጊዜ የእውነት እንደው thank you ለማለት ነው የሰጠሁት ወይስ ለነገ ቀብድ አስቤ ነው እየሰጠሁ ያለሁት? ራሷ ይቺ መመርመር አለባት። ዛሬ ካልሰጠሁ ነገ ስመጣ በአግባቡ አያስተናግደኝም ከሚል ሀሳብ ተነስተን ነው እየሰጠን ያለ ነው። እነዚህ ነገሮች ሁሉ በደል ናቸው፣ ጥፋት ናቸው፣ ኃጢአት ናቸው። አይቻልም። ተቀምጠው ደግሞ ጉቦ የሚቀበሉ ሰዎች ጉቦ ምን ያህል አጸያፊ እንደሆነ በእግዚአብሔር ፊት ተነግሯል። እነሱም ነገ በስጋቸው አይጠቀሙበትም። ቢያዙም ውርደት ነው። እንደው በዓለማዊው ሕግ እንኳን ቢያዙ ውርደት ነው። በሀገራችን እኮ ትልቅ በሀገራችን የስልጣን ጫፍ ላይ የተቀመጡ ሰዎች በአደባባይ ስኳር ልሰው ነው ተብሎ የተነገረባት ሀገር ናት። ከዚህ በላይ አንድ ሰው ውርደት ሊከናነብ አይችልም። እና የአገር ርዕሰ ብሔር የአገር መሪ በመሆን ደረጃ የተቀመጠ ሰው በዛ ደረጃ እንደዛ አይነት ነገር ተነግሮ ከስልጣን መነሳት ከባድ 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 ስብራት ነው። ከባድ ስብራት ነው። ስለዚህ የምንቀበልም ሰዎች ዛሬ ጊዜ ሰጥቶናል ብለን የምንቀበል ሰዎች በተቀበልነው ነገር ነገ አንጠቀምበትም። ተይዘን ደግሞ የምናደርገው ነገር ተደርሶበት ደግሞ ሕዝብ ፊት ስንወጣ ነገ ይሄ ያለ ጉቦ የማይሰራ በመማለጃ ይሰራ የነበር፣ ፍርድ ያጎድል ድሃ ይበድል የነበረ ሰው ነው ተብለን በአደባባይ ጉቦኛ ነው ዘራፊ ነው ተብለን ስማችን ሲጠፋ ለኛም ለቤተሰባችንም ትልቅ ስብራት። በእርግጥ ዛሬ ሀፍረት የሚባለውን ነገር ስለረሳ፣ ማፈር የሚባለውን ነገር ረስተናል። አንድ ሰው ማንነቱ የሚለካው ሁለት ነገሮች ሲኖሩት ነው። እግዚአብሔርን የሚፈራ ሰውን የሚያፍር ሲሆን፣ ከሁለት አንዱ ከጎደለው ሰው ሰውነቱን አጥቷል ማለት ነው። እግዚአብሔርን መፍራት ባይኖረው እንኳን አንድ ሰው ሰውን የሚያፍር ከሆነ እንደው ሰውን አፍሮ ብዙ ነገሮች ከማድረግ ይቆጠባል። ሰውን ባያፍር ደግሞ እግዚአብሔርን የሚፈራ ከሆነ አሁንም ከብዙ ነገሮች ይቆጠባል። ሰውንም የሚያፍር እግዚአብሔርን የሚፈራ ከሆነ ደግሞ ዛሬ ግን ሁለቱም ነው ከኛ የጠፋው። እግዚአብሔርን መፍራት የለም፣ ሰውንም ማፈር የለም። በእንደዛ አይነት ጥፋት ውስጥ እኮ ተይዞ በደስታ ትከሻውን ከፍ አድርጎ በማህበረሰቡ መካከል ነው የሚንጎማለለው። የሱ ቤተሰቦችም ያፈራው ሀብት ያፈራው ንብረት በዛ መልኩ የመጣ እንደሆነ እየታወቀ በማህበረሰቡ መካከል በኩራት ነው የሚኖሩት።
ቢዝነስ ይችላል ነው የሚባለው።
አዎ ይሄ ምን ሆኗል ማለት ነው? ይሄ የሚያሳየው ማህበረሰቡ ራሱ በምን ያህል ደረጃ እየዘቀጠ እንደመጣ ነው የሚያሳየው። የሞራል ዝቅጠት ውስጥ በምን ደረጃ እንደገባ ነው የሚያሳየው። ማህበረሰቡ ቢያገል ኖሮስ ነው እንደው መንፈሳዊውን ተውና ማህበረሰቡ እንኳን እንዲህ የሚያደርጉ ሰዎችን ቢያገል ከየት አመጣሁ ብሎ ቢጠይቅ ያመጡበትን መንገድ ሲያውቁ ደግሞ ያንን የወሰዱትን እስኪመልሱ ድረስ ቢያገላቸው እዚህ ውስጥ የሚገባ ሰው አይኖርም ነበር። ግን አሁን የበለጠ ማህበረሰቡ ራሱ በዛ መንገድ የከበሩ ሰዎችን ሌላ ትልቅ ከበሬታ ስለሚቸራቸው ነገሮቹ እየተበረታቱ የሚሄዱት በዚህ ነው። ኃጢአትነቱ የሚረሳና ያ ሰው ጀብዱ አድርጎ ይወስደዋል፣ ጀግንነት አድርጎ ይወስደዋል፣ ይኮራበታል፣ በአደባባይ ይኮራበታል እንጂ በሌብነቱ በጉቦኝነቱ በመስረቁ አያፍርም። ሌሎች እሱን አርአያ የሚያደርጉ ትውልዶች አሉ ከስር የሚመጡ። እነሱ እሱ በዛ መጥቶ መኩራቱን ሲያዩ የተሻለ መማር የሚገባቸው ያንን የሌብነት መንገድ እንደሆነ ነው የሚያስቡት። እዚህ ይሄ ሁሉ ነገር ስላለ ነው በዚህ ሁኔታ ያለ ነው። እና እነዚህ የማይገባቸውን ነገሮች በመቀበል ውስጥ የሚኖሩትን መጽሐፍ ቅዱስ በግልጽ ይመክራቸዋል። ዮሐንስ መጥምቅ ምንድን ነው ያላችሁ? በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ፣ ደሞዛችሁ ይብቃችሁ። በቃ ማንንም በሐሰት አትክሰሱ፣ የሌለበትን ግብር አለብህ እያላችሁ ያልመጣበትን ያልሰራበትን ይሄን ያህል መክፈል አለብህ እያላችሁ በማንም ግፍ አትስሩ። ያልሰራውን ወንጀል ሰርተሃል እያላችሁ በማንም ግፍ አትስሩ። ማንም ሰው በተፈጥሮ መታሰር አይወድም። ማንም ሰው በተፈጥሮ ሕግ ፊት መቅረብ አይወድም። ፍርድ ቤት መቅረብ አይወድም። ማንም ሰው በተፈጥሮ እጁ በካቴና እንዲታሰር አይፈልግም። ያሸማቅቀዋል ያን። ስለዚህ ያልሰራውን ጥፋት በሐሰት ከሰውት ለአንዲት ቀንም ቢሆን ትታሰራለህ ሲባል ደንግጦ የጠየቁትን ሊሰጥ ይችላል። ግን እዚህ ላይ የተባለው በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ። ግፍም የምትሰሩት በሐሰትም የምትከሱት ደሞዛችሁ አይበቃንም ስላላችሁ ነው። ስላልበቃችሁ አይደለም፣ ደሞዙ ስላልበቃ አይደለም። እናንተ ግን ደሞዛችን አልበቃንም ስላላችሁ ነው። ስለዚህ ይብቃችሁ ደሞዛችሁ። በዚህ ህይወት ውስጥ ያሉትን ወንድምና እህቶቻችንን የምንመክረው ይሄ ነው። በቃ እግዚአብሔር የሚነግራቸው ነገር ይሄን ነው። ደሞዛችሁ ይብቃችሁ። ለዛ ለተቀመጣችሁበት አገልግሎት በሀገር በመንግስት በቂ ነው ተብሎ ከሀገሪቷ ነባራዊ ሁኔታ ተነስቶ ከሀገሪቷ አቅም ተነስቶ በቂ ነው የሚል ደሞዝ ተሰጥቷል። አይበቃኝም ያለ ተጨማሪ ስራ መስራት ያለው አማራጭ፣ ስራ ሳይንቅ የትኛውንም አይነት ስራ ሳይንቅ በውጩ ዓለማት ስንሄድ 2 እና 3 ዲግሪ የያዘው ሁሉ ያገኘውን ስራ አይደል የሚሰራው? አይመጥነኝም ለምን አይልም? እዛ ለምንድን ነው ሀገሩ ላይ ሲሆን አይመጥነኝም ይሄ የሚለው? እዚህ ጉቦ ከሚቀበል ነገ ለራሱም ለቤተሰቡም እሳት ከሚያከማች ነገ ሀፍረት ውስጥ ከሚወድቅ ደሞዝ አልበቃኝም ለመኖር ካለ ዝቅ ብሎ ሰርቶ ተጨማሪ ገቢ ማግኘት፣ ተጨማሪ ስራ ሰርቶ እንቅልፍ ቀንሶ ማግኘት፣ ሌሎች አማራጮችን ማማተር፣ መመልከት፣ አቅሙን መጠቀም። ደሞዛችሁ ይብቃችሁ የተባለ ለዚህ ነው። ከዛ ውጭ ከሆነ ግን የማይሆን ነው። ከነዚህ ውጪ ሰው እንደው ቅድም እንዳልኩት ከተደሰተ፣ በአገልግሎት ከተደሰተ፣ ቅድም በምግብ ቤት እንደው ስንጋበዝ እንዳልነው በእንደዚህ አይነት ነገር ከተደሰተ መልካም ነገር ለምን ታደርጋለህ? ለምን ለነዛ ሰዎች አመሰግናለሁ ብለህ ስጦታ ትሰጣለህ ብለን ግን አንከለክለውም። ከስጦታዋ ጀርባ ያለችዋ ነገር ግን ሁልጊዜ ትመረመራለች። እዚህ በጥቅሉ ስናየው ይህንን ነው የሚመስለው።
በጣም በጥሩ ሁኔታ ነው የተመለሰው አባቴ ከመጀመሪያውም ጀምሮ። እግዚአብሔር ይስጥልን።
ዋስተራየ ገሃደ ዋስተራየ ዋስተራየ።